እየነቀፍኩሽ ነው። ከህይወታችን ውጪ ውጪ አማርኛ ነው፣ ገባሽ?
ይሄን ፈልገህ አሁንም ቢሆን አብርሃም አለ ብዬ ነው እዚህ የመጣሁት።
ትልልቅ ሰዎች ናችሁ እኮ።
እንደዚህ ጫፍ ነኪኝ አትችይም።
ሌላ ነገር ነው የምትፈልጊው?
ሩታዬ የኔ ነብር የኔ እርጉዝዬ፣ እንዶ ምን አለበት አንገቷን እንቅ አርገሽ በያሻት በኩል እንዶ በጥፊ ብቻ ባጣደፍሻት ማለት ነው። ከህይወታችን ውጪ ትላታለች። እኔ ከዚህ በላይ መታገስ አልችልም። ለዚህ ነው ወይ የጠራኸኝ? እኔ እኮ አብርሃም ያለ መስሎኝ ነው። ደፋር፣ የሴት ደፋር ትበያለሽ፣ ትበያለሽ። አረ ምን አይነቷ ባለጌ ናት! አረ ምን አይነቷ ባለጌ ናት! ቤተሰብ ደግሞ እኮ ከህይወታችን ውጪ ስትላት ምን እንዳለች ታውቃላችሁ? ይሄ ህይወት የአንቺ ብቻ ነው ወይ? ለምንድን ነው እሱስ ከህይወቴ ውጪ? እሷ እኮ ከህይወቴ ውጪ ካለችሽ በቂ ነው፣ በቃ በቂ ነው። አብርሃም ማለት ሩታ ናት፣ ሩታ ማለት አብርሃም ነው። አንቺ የሴት ወራዳ ማለት ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሆኑ። የትላንትናውማ የከፋ ነው። አቤት ጮማ ጮማ ወሬ ያመለጠኝ ቤተሰብ፣ እንዶ ጮማ ጮማ ወሬ እንዶ የስራሽ ይስጥሽ ማዳምዬ። የገቢ ምንጬ ባትሆን ትላንትና እውነቴን ነው የምላችሁ ነገር ተበላሽቶ ነበረ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የነብሯ የጀግናው የአንበሳው የእርጉዝዬዋ የሩታ ቪዲዮ ነው ማለት ነው። እንግዲህ በድጋሚን ትላንትና ሄርሜላ አግኝታት ነበር ማለት ነው። በማን በኩል? በቴቴ አቤላ በኩል ማለት ነው። አይ ቴቴ አቤላ ተነቅቶብሻል። አሁን ጨንቆሻል። የምትገቢበት ቦታ ነው ያጠሽው ማለት ነው። ለማንኛውም እያንዘራጡብን ነው ወዲህ ወዳ ማለት ነው። እሱን እደርስበታለሁ። ወደ ሩታዬ ስመጣ እንግዲህ ሄርሜላ በአቤላ በኩል አግኝታት እንግዲህ ሄርሜላ ተሸውዳ ነው የመጣችው። እቺ ወራዳ የሴት ወራዳ ማለት ነው። አብርሃም እንደጠራ ተደርጋ ነው የመጣችው። እንደው እንደሰማችሁ እንግዲህ ከህይወቴ ውጪ እያለቻት ነበረ ማለት ነው። ሩታዬ ከእኔና ከባሌ ከውዱ ባሌ ከልጄ አባት ህይወት ውጪ፣ ከዚህ በላይ እኔ መታገስ አልችልም። በመጀመሪያ ሰውን ስታናግሪ በስነ ስርዓት። ከዚህ በላይ ምን ልታረግሽ ትፈልጊያለሽ? እንደው በአናቷ ላይ ልትሸከምሽ የመጣሽባት እኮ በእሷ ላይ እኮ ነው፣ በእኔ ላይ ነው የመጣሽው አለቻት እኮ። ትክክል፣ በሩታ ላይ ነው እኮ የመጣሽው። ታዲያ ምን ልታረግሽ ትፈልጊያለሽ አንቺ ወራዳ ማለት ነው። በግድ አቅፈኝ ሳመኝ የምትይ አንቺ ቁንጥሌ ማለት ነው። ምን ልታረግሽ ከዚህ በላይ ምን ልታረግሽ? በስነ ስርዓት አናገረችሽ እኮ፣ እያስጠነቀቀችሽ ነው ያለችው። ከአንድም ሁለቴ ውጪ ከህይወታቸው ውጪ። አንቺም እንኳ እንደዚህ አይነት ነገር ያለ መስሎሽ አይደለም ወደ እሷ የሄድሽው፣ አብርሃም ያለ መስሎሽ ነው። ነገር ግን የለም፣ አይበላም። አብርሃም አታገኘውም ማለት ነው። አሁን ነብሯ ተነስታልሻለች፣ ተነስታልሻለች ማለት ነው። የሆነ ክፍተት አግኝቻለሁ ብለሽ ልትገቢ ነበር ኦክሳይድ። ነገር ግን ደግሞ ተነሳችብሻ፣ ተነሳችብሽ። እንደዚህ አይነት ውዳቂ ሴቶች ይገባችኋል። እንዲህ ነው በጥፊ በካልቾ እያሉ ማባረር ማለት ነው። ቅሌታሞች። እኔ በጣም ነው ደስ ያለችኝ ማለት ነው። ከህይወታችን ውጪ ስትላት ያንቺ ብቻ ነው ወይ ህይወቱ? በእኔ ላይ እኮ ነው የመጣሽው። እኔ ማለት አብርሃም ነው፣ አብርሃም ማለት እኔ ነኝ። ስለዚህ በህይወታችን ደግሞ እኔ ነኝ መወሰን ያለብኝ። በትክክል በትክክል ሩታ ናት መወሰን ያለባት ማለት ነው። አንቺ ቀላል ማለት ነው። እንዲሁ ምን ብዬ ልስደባት? ምሰድባትም ራሱ እኮ ቃላት ጠፋብኝ። ይች ወራዳ፣ የሴት ወራዳ፣ የባለ ትዳር ቤት ካልገባሁ ብላ ትዳርን የምታፋረስ ሴት ማለት ነው። እንዲሁ ምን ብላት ነው እንትን የሚለኝ ማለት ነው። እና እሱ ውጪ ከህይወታችን እሱ ውጪ ሲለኝ ነው የድፍርናዋ ድፍርና ደግሞ ማለት ነው። እሱ ውጪ ሲለኝ ነው መውጣው ብላ አረፈ። ጭራሽ እሱ ካላለት ላትወጣ ነው። ትወጪያለሽ በግድሽ ማለት ነው። ወደሽ ነው ከግድሽ ማለት ነው። ከዚህ በኋላ አናት አናትሽ ወገብ ወገብሽ ብላሽ ታስወጣሻለች። እውነት ታስወጣሻለች። በአብዛኞቻችሁ ደግሞ ለምን አገኘቻት ለምን አገኘቻት እንዴ? ምን ሆናችሁ ነው? ትዳሯ እኮ ነው እንዴ። አልተፋታችም። ፈትቼሻለሁ ፈትቼሃለሁ አልተባባሉም እኮ። ስለዚህ እንደዚህ የሚያዝረጠርጡ በትዳሯ ላይ የሚመጡ ሴቶችን በደንብ አርጋ ረግጣ ማስወጣት ነው ማለት ነው።
በምን ሁኔታ ብታዩ ነው? እኔ እኮ normal እሱን ላስደስት ነው። የኔ እናት ልታስደስተ አብርሃም ልታስደስተው የምትችለው ሩታና ሩታ ብቻ ናት። አንቺ ማንሽ ምንድነሽና ነው እሱን የምታስደስችው ማለት ነው? ማስደሰት ማለት ምን ማለት ነው ደግሞ? ለአንቺ እኮ ማስደሰት ማለት መተቃቀፍ፣ መሳሳም፣ ይሄ አንገት ለአንገት መተቃቀፍ ነው። ጉድ እኮ ነው። በምን ብታዩ ነው እንደዚህ? በምንም በኩል ቢታይ ያንቺ ምንም normal የሚያስብል ስራ ምንም ነገር የለሽም ማለት ነው። እናን ከባልና ከሚስት ህይወት ውልቅ ብለሽ ውጪ ማለት ነው። አቤላ ደግሞ እኮ ስለረገጥ ነው ጨንቆት ነው አሁን ሁለታቸውን ያገናኘው ማለት ነው። ሩታ እንደጠራቻ ሳያደርግ አብርሃም እንደጠራት አድርጎ ሸውዶ ያመጣት ጨንቆታል። ምክንያቱም ረግጠናቸዋላ፣ በደንብ አድርገው ነው አሽተን የረገጥናቸው ማለት ነው። ሌላውን ጓደኛው ቴቴ እያንዘራጣ ነበር ዛሬ ማለት ነው። ሰምቼዋለሁ። እሱንም ተመልሼ እመጣበታለሁ ማለት ነው። እሱማ እኛም ዩቲዩበሮች ራሱ ነክቷል ማለት ነው። እሱም በደንብ አድርገን እሽት ነው ማድረገው ማለት በተለይ እኔ ማለት ነው። እና ቴቴ አቤላ እንግዲህ ሩታዬና ሄርሜላን ያገናኘው ስለጨነቀው ነው። እውነቴን ነው የምላችሁ ስለጨነቀው ማለት ነው። እውነታውን ስላወቅንበት ማለት ነው። እናም ውዶችዬ በድጋሚ በሩታ ላይ የምትማረሩ የሆነ በሩታ ላይ ለምን ልታገኛት ቻለች እንዴ? ለምንድን ነው የተገናኘችው? ለምን ሩታ እንትና ሄርሜላ ልታገኛት ታግኛት እንዴ? በደንብ አድርጋ ከእሷ ህይወት ውልቅ አድርጋ ታስወጣት። እቺ ልጅ እኮ ሌላ ነገር ለመፍጠር ነው፣ ታሪክ ለመስራት ነው የፈለገችው ማለት ነው። ባሏን ለመቀማት የፈለገች ማለት ነው። ስለዚህ እንኳንም አገኘቻት። በደንብ ለመጀመሪያ ጊዜ ነው እንዴ? አብርሃም እኮ አንጠልጥሎ ያመጣቸውን ሴቶች በጥፊ በካልቾ እያለች ሩታ ማባረሩ ለምደዋለች ማለት ነው። ለምደዋለች። አሁንም ደግሞ ለምን አመጣች ብላችሁ እንትን እንዳትሉ፣ ምክንያቱም ትዳሯው ነው። በቃ ትዳሯን አላፈረሰችም እንዴ? የልጁ አባት እኮ ነው። እንደው በቁም እያለች ባሏ ትቀማ ብላችሁ ነው እናንተ የምትፈርዱባት? ምን እያላችሁ ነው ያላችሁት ማለት ነው። ለዚችማ እውነቴን ነው የምላችሁ እንደው በቀላሉ ነው ያስጠነቀቀቻት ማለት ነው። እንደው ጉልበቱ ኖሯት እውነቴን ነው የምላችሁ እርግዝናዋ ወይኔ ያደከማት በቃ እንደ ሌላ ጊዜ normal ሆና ብቻ በጥፊ ብቻ በደንብ አርጋ ብታጣድፋት ይቺ እርኩስ ጥሩ ነበር ማለት ነው። እናም አንቺ ወራዳ ማለት ነው። በየትኛውም ሂሳብ አብርሃምን ልታስደስቺ አትችይም። አንቺ ሴሰኛ ነሽ። እውነቴን ነው የምልሽ። እኔ ከዚህ ሌላ ምንም ምልሽ ነገር የለም። ሴሰኛ ነሽ። የሆነ የሴተኛ አዳሪ ባህሪ ነው የምታሳየው ማለት ነው። በ normal ጓደኛ ከተባልሽ ካልሽ ደግሞ በ normal ጓደኛ ያኔ የሚያሳዩት act በቃ ሰላምታ አለ አይደለ? Normal ነገሮችን ለመስራት ሞክሪ። ግን አሁን ላይ እየሰራሽ ያለሽው ይሄ በ normal ጓደኛሞች ምናምን የሚባል አይነት አይደለም። በጣም over ነው። በጣም የሚያስጠላ፣ በጣም የሚደብር ነው። ነገ አንገትሽን የሚያሸማቅቅሽ አንገትሽን የሚያስደፋሽ ስራ ነው እየሰራሽ ያለሽው ማለት ነው። ሴት ልጅ ነሽ፣ ተከበሪ። ከባለትዳር ወንድ ጋር ምን ታረጊያለሽ ስትለ ክብሬን አንቺን ልትነግሪኝ በደንብ አድርጋ ነው ሩታ የምትነግርሽ ማለት ነው። ክብረ ቢስ ነሽ። አዎ እንዴ ባለትዳር ወንድ ካላጠመድኩ ብለሽ አይደለ እንዴ የምትጋጋጭው፣ በጥቅም ካላያዝኩ ብለሽ የምትላላጭው። እንዲ ሩታዬ እውነቴን ነው የምላችሁ እንዲ በጥፊ ባለችልን። ኧረ ቀለም ተይ እንደዚህ አትበይ ብላችሁኛል። እርጉዝ ናት የሆነ ችግር ቢደርስባትስ እያላችሁ ነበር በቀደምም ማለት ነው። እውነት ለመናገር ያው ከተናደድኩት አክል ነው ማለት ነው። በሄርሜላ በጣም ነው የተናደድኩባት። ስርዓተ ቢስ አሰዳቢ፣ ሴት አሰዳቢ ማለት ነው። ለማንኛውም አሁን እንኳን ሊለይልሽ ነው። መቼ ይሁን ዩቱቡ ተከፍቶልሽ እንዲሁ ጥርግ የምትዩ ማለት ነው። እኛም አቃጥልሽ እኮ ድፍት አደረግሽን። እውነቴን ነው የምላችሁ። እና ውዶችዬ like፣ share፣ subscribe ማድረጋችሁን እንዳትረሱ። ለዛች ብሩኬ እቴቴ የአቤላ ጓደኛ ማለት ነው። ያው ሄርሜላ ደላ ላይ ከፈለችው እመጣበታለሁ።